ሰላም የአዶት እናት ዩቲዩብ ቤተሰቦች እንዴት አላችሁልን? ዛሬ እኔና ካሳሁን ደሳለኝ አብረን ነው ያለነው። ካሳሁን ደሳለኝ የኮሚኒኬሽን ባለሙያ ነው፣ ያው እንደኔው ማለት ነው። ግን ዛሬ የተገናኘንበት አንድ ጉዳይ አለ። ትንሽ ይንገራችሁ፣ ይተዋወቃችሁና ይንገራችሁ። ካስሽ።
እሺ፣ አመሰግናለሁ። ያው ዛሬ አጋጣሚ የሆነው የእረፍት ጊዜን መጠቀም ካለብን ማያን ቦታ ከምንውል ሰዎች ያሉበት ቦታ ላይ ውሎ መገኘት ጥሩ ነው በሚል ነው የተገናኘ ነው። ያው ጽዮን
ዛሬ ቅዳሜ ነው።
ጽዮን የምትሰራቸው አብዛኞቹ ስራዎች የሰው ስራ ነው። ሰው የሚሸጡ ነገሮች ስለሆኑ እስኪ ቢያንስ የሆነ ቦታ ላይ እኔ የሚሄድበት ቦታ ላይ አይታ ብትመጣ ብዬ አስቤ ነው በጋራ የመጣ ነው። ዛሬ የመጣ ነው። አሁን እየደረስን ያለንበት ቦታ የወደቀን አንሱ የአእምሮ ህሙማን የነዳያን መርጃ ማህበር ነው የሚለው፣ ማዕከል ነው የሚለው። ማዕከሉ ላይ ብዙ ሰዎች አሉ። እኔ ደጋግሜ እመጣለሁ፣ አያቸዋለሁ። ከምንም ከምንም በላይ ደግሞ መራመድ፣ መነጋገር፣ ማውራት አእምሯቸውን ራሱ መቆጣጠር የማይችሉ ብዙ እናትና አባቶች አሉ። እንደዛው ደግሞ ወጣቶችም አሉ። እነዛ ሰዎች አልጋ ይዘው ተኝተው ሰው ይናፍቃሉና እኔ በቃ ደስተኛ ስሆን የማይሆን ነገር ውስጥ ከምገባ እዛ ቁጭ ብለሽ እነሱ ስታያቸው መረጋጋት ታያለሽ። ሲከፋሽ እግዜርን ከማማረር በላይ እነሱ ጋር ስትደርሺ አሀ እኔ ጤነኛ ነኝ፣ ብዙ ነገር አለኝ፣ ይህ ሁሉ ኑረኝ እኔ እግዜርን ካላመሰገንኩት እነዚህ ሰዎች ምን ይሉ የሚል ነገር እንዲኖርሽና ከቀልብሽ ሆነሽ ከራስሽ ጋር ሆነሽ ማውራት ይመቻል። እና ለዛ ብዬ ነው። እና ቢያንስ አንቺም ደግሞ ስታያቸው የሚሰማሽን ስሜት በኋላ ነው የጠየቅሻል።
ማዕከሉ ይታየኛል። ያው የወደቁትን አንሱ የነዳያን መርጃ ማዕከል እንኳን ደህና መጣችሁ ይላል። እዚህ ጋር የሚሰጧቸውን አገልግሎቶች አስቀምጠዋል። በጣም መልካም ወጣቶች ወይም መልካም ሰዎች ናቸው እዚህ ጋር የሚታዩኝ አረጋውያንን የሚረዱ የሚያግዙ። ውስጥ ስንገባ ደግሞ የበለጠ እናያለን። ተመልካቾቼ ካስሽ በቅርቡ ዩቲዩብ ይጀምራል። እሱም እንደዚህ በጣም ጥሩ ትውልድ ሊገነባ የሚችል positive thinking positive thinker ሰው ስለሆነ ያው ጥሩ ጥሩ ፕሮግራሞችን ይዞ ወደ እናንተ መምጣቱ አይቀርም። ሲጀምር ደግሞ እኔ ያስተዋውቃቸዋል ዩቲዩቡን። አብረን እንግባ። ማዕከሉ የውጭ ገጽታ ይህንን ነው የሚመስለው። ማዕከሉ ውስጥ ያለውን ደግሞ አብረን ነው የምናየው፣ አብረን ነው የምንጎበኘው። ከሰዎቹ ጋርም አብረን ነው የምንተዋወቀው። ማን ናቸው መስራቾቹ? ምንድን ነው የሚሰሩት? እዚህ ውስጥ ደግሞ እነማን አሉ? አብረን እናያለን። ያዶት እናት ቤተሰብ አብራችሁኝ ቆዩ። እዚህ ወደ ማዕከሉ ስትገቡ በሚታየው መልኩ በተዘጋጀ ባነር የተለያዩ እንቅስቃሴዎችን የሚያስጎበኘን ሰው አለ። ይህ ሰው ማን ነው? በሌላው ቪዲዮ አብረን የምንመለከተው ነው የሚሆነው። ለማንኛውም ይሄ ማዕከል በአዲስ አበባ ከተማ በየካ ክፍለ ከተማ በ41 ኢየሱስ አካባቢ ከሚካኤል ከፍ ብሎ በሚገኝ ቦታ የሚገኝ ትልቅና ሰፊ ማዕከል ነው። በውስጡ የተለያዩ አይነት ሰዎች ይገኙበታል። እነዚህ ሰዎች ማን ናቸው የሚለው እናያለን። ከዛ በፊት ግን አሁን እኛ እየተመለከትን የምንገኘው በማዕከል ውስጥ ለተገልጋዮቹ የሚሰጡ የተለያዩ አገልግሎቶችን ነው። አሁን ለምሳሌ እያየን ያለነው የክሊኒክ አገልግሎት አለ። ክሊኒኩን እያየን ነው። መጸዳጃ ቤቶች አሉ። በጣም ደሳስ የሚሉ ማለት ደስ የሚሉ ንጹህ መጸዳጃ ቤቶች አሉ። እነሱንም እየጎበኘን ነው። ይኸውም እንደዚህ በምትመለከቱት መልኩ ጽድት ብሎ የተሰራ ነው። የተለያዩ እዛ ውስጥ የሚኖሩ ተገልጋዮች የሚገለገሉባቸውን ቁሳቁሶች ወይንም ክፍሎች ነው እየተመለከትን ያለ ነው ማለት ነው። እስኪ በጥቂቱ እዩልኝ ይሄንን። እዚህ ጋር አሁን እኛ የምንገባበት ክፍል አካል ጉዳተኛ የሆኑ ብዙ ሰዎች ስላሉ የሚታከሙበት ነው። ፊዚዮቴራፒ የሚወስዱበትን ክፍል ነው አሁን ለመመልከት እየመጣን ያለ ነው። እንግዲህ ማዕከሉ የተለያዩ አገልግሎቶችን ነው የሚሰጠው። ማኖር ብቻ አይደለም። በሕክምናም መካከለኛ የሕክምና አገልግሎትን የሚሰጥ ማዕከል ነው። ይሄ እንግዲህ በአካል ጉዳተኝነት ላሉ መዳን ለሚችሉ ሰዎች የሚሰጥ የሕክምና አገልግሎት ነው አሁን እኛ እየጎበኘን የምንገኘው። እንግዲህ ይሄ ማዕከል የተገነባው በጣም በጣም መልካም በሆኑ ሰዎች ነው፣ በበጎ ሰዎች ነው። ምናልባትም መስራቹ አንድ ሰው ቢሆንም ነገር ግን አንድ እንጨት አይነድም እንደሆነ ሁሉ ከተለያዩ ሰዎች ጋር በመተባበር፣ በጋራ እሱ በማስተባበር ሌሎች በመተባበር የገነቡት ሰፊ ማዕከል ነው። ማንኛውም ወደ ማዕከሉ ለማየት የሚመጣ ሰው የሚለብሰው ልብስ አለ። እኛም ልብሳችንን ለብሰን እንገባለንና ልብሱ ለምንድን ነው የሚለበሰው?
ወደ እነሱ ለመግባት እዚህ ለብሰን እንደዚህ ተለብሶ ነው የሚገባው።
ባክቴሪያ ወይም የተለያየ በሽታ አስተላላፊ ነገር ይዘን እንዳንገባ ማለት ነው። እሺ። ምክንያቱም እዚህ የሚኖሩ ሰዎች አብዛኞቹ ህመም ያለባቸው፣ ችግር ያለባቸው ሰዎች ስለሆኑ ያው በዚህ መልኩ ወደ ማዕከሉ ሁላችንም ለብሰን እንገባለን ማለት ነው። ተመልካቾቼ፣ አሁን የማዕከሉን መጎብኘት ጀምረናል። ያው አረጋውያንን፣ ችግር ያለባቸውን ሰዎች ምናምን ያው መቅረጽ ብዙም ለእነሱም ደህንነት ጥሩ ስላልሆነ እንዲሁም ለአእምሯቸው ጥሩ ስላልሆነ እኔ በካሜራ አላስገባቸውም። ግን ያው ስለ ማዕከሉ ቀጥታ ብዙ ነገር ልነግራችሁ እችላለሁኝ። ግን ደግሞ እዚህ የሚረዱትን ሰዎች ያው መቅረጽም ስለሌለብኝ፣ ethics ኡም ስለማይፈቅድ፣ ያለ እነሱ ፍቃድ ምንም ነገር ማድረግ ስለሌለብኝ አልቀረጽኩም። ግን እያንዳንዱን ነገር እኔ የምጎበኘውን ነገር አሳያችኋለሁኝ ከእነሱ በስተቀር ማለት ነው።
መጀመሪያ እግዚአብሔር አምላክን ነው የምናመሰግነው። በጣም ትልቅ አቶ ስንታየውን ከዛ ከነገሩን ከዛ ህይወት እንትን ተነስተው እዚህ መድረስ በራሱ በጣም ትልቅ ነገር ነው። ለእግዚአብሔር ምስጋና ይገባል። ያየነው ነገር ያው ሁለት ነው፣ የሚያስደስትም የሚያሳዝንም ማለት ነው። የሚያስደስተው ምንድን ነው? ከተለያየ ከወደቁበት በአቶ ስንታየው አማካኝነት ተነስተው እዚህ ያለው ደግሞ በአጋጣሚ ስንደርስ ምሳ ሰዓት ነው። አመጋገባቸውን፣ የተዘጋጃላቸውን ነገር፣ የሚንከባከቧቸውን ምናምን ያን ስታይ በጣም ያስደስታል። ሰዎቹ ደግሞ ለሀገር ካደረጉት ውለታ አኳያ፣ ከሰሩት አኳያ፣ ልጆች ወልደው ልጆች ያሏቸው ምናምን ደግሞ በዚህ መልኩ ስታይ ደግሞ ትንሽ ታዝናለህ። ግን ምንድን ነው ያሉት መኝታቸው፣ የምግባቸው፣ ቤቱ ምናምን ስታይ ደግሞ እጅግ እንትን ይላል እና እግዚአብሔር ይመስገን አቶ ስንታየውንም ረጅም እድሜ ከጤና ጋር ይስጥልን። እኛም ደግሞ አሁን እዚህ ላይ እንዲህ ነው እንዲህ ነው አንልም። ከዚህ በኋላ በብዙ መልኩ ለምሳሌ ተስካር ሲደረግ አላስፈላጊ ነገር እዚህ ብናደርግ ልደት አለ ምናምን እነዛ እነዛ ነገሮች ያለውን ነገር እኛም ከጎን እንሆናለን፣ እንከታተላለን። By the way ለራስ ነው። እንግዲህ ከስድስቱ የወንጌል ቃል አንዱ ብታመም ጠይቀኝ ያለው፣ ካልጠየቅን አላሟላንም ማለት ነው። ስለዚህ ለእነሱ ሳይሆን ለእኛ ስንል ነው ያንን ነገር የምናደርገውና እኛው እንግዲህ ባለን አቅም ከጎን እንሆናለን፣ እንጠይቃለን። ረጅም እድሜና ጤና ለአቶ ስንታየው ለእህታችንም እንዲሰጥልን።
ጽዮን።
ያው እኔ እውነት በጣም ማለት ልቤ ተነክቷል። በአጋጣሚ የዚህ ማዕከል ውስጥ አማቼ አልፈው ነበር የዛሬ 3 ዓመት አካባቢ። እዚህ ነው አርባቸው ነበር። ግን በአጋጣሚ ኮቪድ ነበረ ጊዜው እና እዚህ የመግባቱን እድል አላገኘም። ጥቂት ሰው ብቻ ነበር የተፈቀደው እና በጣም መምጣት በእርግጥ እመኝ ነበር። ግን ውስጡን እንደዚህ ገብቼ ሳየው ያው እንግዲህ ሴት አልቃሻ ናት፣ እምባዬ ነው የመጣው እኔ ማለት ነው በግሌ። እና በጣም ያሳዝናል። ለምን እንደማዝን ታውቃላችሁ? ብዙ ጊዜ አረጋውያን አገር ኢትዮጵያ የምትባለውን ሀገር በቃ ያቆሙልን ናቸው። ይህንን ነገር ይሄ ውለታ የተረሳ ነው ይመስለኝ ብዙ ጊዜ የአረጋውያን ወደ አረጋውያንነት ሲለወጡ አንዳንድ ሰዎች ያረጀ የማይጠቅም ሽማግሌ፣ even የገዛ ልጆቻቸው አርጅቷል፣ ተጥሏል ብለው ሊጥሏቸው ይችላሉ። አሁን እዚህ ጋር ያየናቸው አንዳንዶቹ እንደዚህ አይነት experience ኦች ናቸው። ነገር ግን እኛን ያበጁ፣ የእኛን ማንነት የሰሩ፣ ኢትዮጵያ የምትባልን ሀገር ያቆሙ አረጋውያን መሆናቸውን በፍጹም ውለታ መርሳት የለብንም። Plus ደግሞ እግዚአብሔር በራሱ እናት አባትን አክብር፣ እናት አባታችንን ካላከበርን እኛም ደግሞ በልጆቻችን ይከፈላል። ይሄ የታወቀ ነው። ማንም ያው የዘራውን ስለሚያጭድ ማለት ነው። እና ያው እኔ ማስተላለፍ የምፈልገው ልጆች እናት አባታቸው ሰዎች ካረጁ ወይ ወደ ሽምግልና ሲለወጡ የሚያመጧቸው ባህሪያት አሉ። ሳይኮሎጂ የሚላል፣ ሳይንስ የሚላል፣ ምናልባትም እንደ ሕፃን ሊሆኑ ይችላሉ። ግን እነሱ ሕፃን ሆነው ሆነን እንደተሸከሙ እንኩኩ አድርገው መግበው ምን ብለው ዋጋ ከፍለው እንዳሳደጉ እኛም ደግሞ ከዚች ምድር እስኪሄዱ ድረስ እስከ መጨረሻው እናት አባቶቻችንን አይደለም እናት አባቶቻችንን በቃ አረጋውያንን መደገፍና ማገዝ እንዳለብን ነው እኔ መልዕክት ማስተላለፍ እና ያለኝ ደግሞ ውስጤ ብዙዎቹ ሳያቸው ልቤ ተነክቷል።
እናትና አባትን አክብረን መንፈሳዊ ሕሊናዊ ግዴታችን ነው እና ምንድን ነው ብዙ ዋጋ እየከፈልን ነው። አሁን ሀገራችን ላይ በጣም ብዙ ዋጋ እየከፈልን ነው። የአባቶቻችን አባቶቻችን ለሀገር ስንት የሰሩ እንደነ አባ መኮንን ብሩ አይነት እዛ ጋር ታያቸዋላችሁ። እንደነ አባ መኮንን ብሩ አይነት አባቶች አርበኛ የነበሩ ከነ ንግስት ጋር ታግለው ጠላትን አንገት ለአንገት ተያይዘው ያሸነፉ ሰዎች ጎዳና ላይ ወድቆ ነው ያገኘናቸው። እና ሰው ጎዳና ላይ ወድቆ ሲያለቅስ መፈጠሩን ሲጠላ ሀገሩን በቃ ይቺ ምድር ሲረግም ይቆይና ቀና አድርጎ ደግሞ ከዛ ከነበረበት ሁኔታ ብድግ አድርጎ አባቴ አይዞህ እማዬ አይዞሽ ምንድን ነው ችግርሽ ብሎ የሚለው ሰው ሲያገኝ ይመርቃል፣ ትውልዱን ይመርቃል፣ አገርን ይመርቃል። እና ይህንን ቤት 25 ዓመት ያቆሙልን አይደለም፣ አንድ ብር ሁለት ብር ለምኖ አስታሞ አብልቶ አጠጥቶ በእንደዚያ በጣም እጅግ በከፋ ችግር ውስጥ ያለን ሰው በዚህ እንደዚህ ቀጥሎ መቆም ቀላል ነገር ነው፣ ግን የእነሱ ምርቃት ስለረዳ ነው። እና አገራችን ላይ በጣም በጣም ሊለመድ የሚገባው ቀደም ሲል የነበረ በመሀል ላይ ግን ተቋርጦ ጨርሶ ቀርቶ የነበረ የአረጋውያን ምርቃት ተቋርጦ ቀርቶ ነበር እና ትውልዱ ምርቃትን ማወቅ መቻል አለበት። የምርቃትን ጥቅም እያወቀ ማደግ መቻል አለበት። ያ ምርቃት ነው ይህንን ቤት አቁሞ እዚህ ጋር እኛን ዛሬ ሰርተናል ብለን እንድንል ያደረገን የእነሱ ምርቃት ነው እና ይህም ብዙ ዋጋ የምንከፍለው የእነሱ እንባ ነው እና እግዚአብሔር አምላክ ይሄ እንባ የሚታበስበትን ዘመን ይስጠን። አሁንም እንዲመርቁ ጠቅላላ ሀገራችንን ህዝባችንን እንዲባርኩ እንዲመርቁ ያደርግልን። አረጋውያን ምንም እኔ በህይወት ዘመኔ በቃ ማንም እግዚአብሔር ፈቅዶ ምንም አይነት አረጋዊ በማምሻ እድሜው ጎዳና ላይ ወጥቶ ባላይ ደስ ይለኛል። በቃ እግዚአብሔር የምለምነው ምንም አይነት አረጋዊ የሆነ ሰው ጎዳና ላይ ወድቆ ሳላይ እንዳልፍ ቢያደርገኝ ደስ ይለኛል። ይሄ ነው በቃ ሁሌ ምኞቴ እና እግዚአብሔር ይርዳን። ትልቅ ነገር ነው የተናገርሽው። ዋጋ
እስቲ እንወቃቀስ። እኔ በዚህ ማዕከል ውስጥ ተዘዋውሬ የተመለከትኳቸው በርካታ ሰዎች ናቸው። እነዚህ ሰዎች ደግሞ ለሀገር ትልቅ ውለታ የዋሉ አረጋውያን እንዲሁም ጎልማሳ ሰዎች ናቸው። እነዚህ ሰዎች ለበርካታ ጊዜ ጎዳና ላይ ተጥለው ማንም የሚያነሳቸው ጠፍቶ even ቆስለው ከሰው ልጅ ስጋ ላይ ትል እስከሚራገፍ ድረስ ቆስለው ተጥለው የነበሩ ሰዎች ናቸው። ጀግና የነበሩ፣ ዶክተር የነበሩ፣ መሐንዲስ የነበሩ፣ በተለያዩ መንግስታት ላይ ትልልቅ ኃላፊነት የነበራቸው፣ የባንክ ማናጀር የነበሩ በጣም በርካታ ሰዎች ግማሻቸው ቤታቸው ተቀምቶባቸው ጎዳና ላይ ተጥለው፣ ግማሾቻቸው የገዛ ልጆቻቸው አውጥተው መንገድ ላይ ጥለዋቸው የተገኙ ሰዎች ናቸው። እንግዲህ እነዚህን ሰዎች ነው ይሄ ማዕከል ሰብስቦ እየመገበ እየጦረ እያከመ እስከ ህይወታቸው እልፈት እየረዳቸው ያለው። ትላንትና በትከሻቸው ተሸክመው በጀርባቸው አዝለው ያሳደጉን ቤተሰቦች አረጁ ተብሎ ሜዳ ላይ ይጣላሉ። ይሄ ግፍስ ደግሞ እኛን ወዴት ሊያደርሰን ይችላል? በህብረት የሚያቆመን ይመስላችኋል? በፍቅር የሚያቆመን ይመስላችኋል? ለማንኛውም ቀጣዩን ነገር አብረን እናያለን።
ጽዮን አይናለም ኃይሌ እባላለሁ። የወደቁትን አንሱ የነዳያን መርጃ ማህበር ዋና ስራ አስኪያጅ ነኝ። አመሰግናለሁ።
ስለዚህ እንግዲህ እኔ ያገኘሁሽ እዚህ ማህበር ውስጥ ነው። የቢሮ ስራ አስኪያጅ የሚላል ባጅሽ። እስኪ ትንሽ ነገር ስለ ተቋሙ ለተመልካቾቻችን ያሳውቂ።
እሺ፣ በቅድሚያ እንግዲህ የአዶት እናት ዩቲዩብ ስለመጣችሁ አክብራችሁን በማዕከላችን የሚገኙ ድጋፍ ፈላጊ ወገኖቻችን ለመጎብኘት በመምጣታችሁ በጣም እናመሰግናለን። ክብር ይስጥልን።
አሜን አሜን።
ምንድነው የወደቁትን አንሱ የነዳያን መርጃ ማህበር እንግዲህ መስራቹ አቶ ስንታየው ነው። አቶ ስንታየው ከከፋ ችግር ውስጥ ተነስቶ ለፈጣሪ በገባው ቃል መሰረት በ89 መጨረሻዎች ይህን ማህበር አቋቋመ። ከዛ ልክ መስከረም 1 ቀን 1990 ዓ.ም. የወደቁትን አንሱ የሞቱትን ቅበሩ የቆሙትን አስተምሩ የነዳያን መርጃ ማህበር ተብሎ ተቋቋመ። እንግዲህ 25 ዓመት ሆኖታል ማለት ነው። ይህ ማህበር መስከረም ላይ 25ኛ ዓመታችንን ይዘናል። ለመጠው ጊዜ መጥታችኋል እናንተም። በቀጣይም እንግዲህ እንደ እግዚአብሔር ፈቃድ 25ኛ ዓመታችንን ለማክበር ዝግጅት ላይ ነው ያለነው እና ያው ከጎናችን እንደምትሆኑ ተስፋ እያደረግኩኝ ስለወደቁት አንሱ ስናገር የወደቁትን አንሱ የነዳያን መርጃ ማህበር እንግዲህ በአሁኑ ሰዓት እንደዚህ ደረጃውን የጠበቀ ባያችሁት ህብረተሰብን አስተባብሮ ምንም አይነት የውጭ ድጋፍ የውጭ እርዳታ ሳያገኝ ሀገር ውስጥ ያሉ ኢትዮጵያውያኖች፣ ውጭም ሀገር ያሉ ኢትዮጵያውያኖች በማስተባበር እንደዚህ የመሰለ ደረጃ የጠበቀ ዘመናዊ አረጋውያን መጦሪያ ማዕከል ከፍቶ በማዕከል ውስጥ 200 በማዕከል 100 ደግሞ በተመላላሽ አረጋውያኖች እየተረዱ ይገኛሉ። 200 በማዕከል አረጋውያኖች ይዘናል ስንል እንግዲህ ይህንን በሚያክል ቦታ ላይ 200 ብቻ ትንሽ ነው ሊባል ሊመስል ይችላል፣ ግን አይደለም። እጅግ በከፋ ችግር ውስጥ ያሉ ራሳቸውን ችለው መጸዳዳት፣ መልበስ፣ መጉረስ እንኳን የማይችሉ አዛውንቶች ናቸው እንደ አያችኋቸው ማዕከላችን ውስጥ የሚገኙት። እና አንድ ሰው እንኳን መንከባከብ ክብሩን ጠብቆ ህልውናው ተጠብቆለት ሁሉ ነገሩ ተሟልቶለት አንድ ሰው መንከባከብ እንኳን በጣም ከባድ ነው በእንደዚህ አይነት ሁኔታ ያሉ ሰዎችን። እና ማዕከላችን እንግዲህ ለ200 ድጋፍ ፈላጊ በጣም በከፋ ችግር ውስጥ ያሉ አረጋውያን ወገኖቻችን እና ደግሞ በተወሰነ ደረጃ አካል ጉዳተኞች አሉ ለልጆቻቸው የተሟላ ሙሉ ድጋፍ እያደረገ ይገኛል።
ምንድን ነው የሚደግፉት?
ድጋፋቸው ምንድነው? እንግዲህ በመጠለያ፣ በአልባሳት፣ በምግብ ማንኛውንም እስከ በህይወት ሲኖሩ የሚያስፈልጋቸውን ሙሉ ነገር አድርጎ ከዚህ እንደ ቤተሰብ በቃ ቤተሰብ ይሄ ቤት ቤተሰብ ነው።
ሙሉ ነገር እንደ ቤተሰብ
እነሱ ለእኛ እናት አባት ናቸው። እኛ ደግሞ ልጆቻቸው ነን። እዚህ ጋር የምናገለግለው ሰዎች አገልጋዮቻቸው ልጆቻቸው ነን ማለት ነው።
ሕክምና ሴት ነው የሚያገኙት?
ሕክምና አሁን ለዛ ልመጣ ነው። ይሄ ማዕከል እንግዲህ ሲገነባ እስከ መካከለኛ ክሊኒክ ድረስ ነው። ይሄ ህንፃ ሲገነባ መካከለኛ ክሊኒክም ጨምሮ ነው። ከቅዱስ ጴጥሮስ ሆስፒታል የተመደበልን በቋሚነት አንድ ዶክተር አለን። የጤና ባለሙያ ደግሞ የጤና ባለሙያዎች ነርሶች አሉን። የ health officer ም አለን እና በአጠቃላይ የድጋፍና እንክብካቤ ክፍሉን የሚከታተል የክሊኒክ ኃላፊ አለን። በዛ መልክ ነው እየተሰራ ያለው ማለት ነው። አሁን እኛ ማዕከል ውስጥ ሕክምና ተደርጎላቸው ከኛ ድርጅት አቅም በላይ ሲሆን ደግሞ ከቅዱስ ጴጥሮስ ሆስፒታል ጋር እንትን አለን፣ ስምምነት አለን እና ቅዱስ ጴጥሮስ ሆስፒታል ሄደው የነፃ ሕክምና ይደረግላቸዋል። ሙሉ የተሟላ የነፃ ሕክምና ይደረግላቸዋል። መድኃኒትም ካለ እዛ መድኃኒትም ይሰጣቸዋል። እነዚህ ማዕከል ውስጥ ያሉት 200 ናቸው። ሌሎች ደግሞ በተጨማሪ 100 አሉ በተመላላሽ፣ አዎ በተመላላሽ የምናገለግላቸው በቀን አንድ ጊዜ ምሳ የምንመግባቸው፣ በቀን አንድ ጊዜ ምሳ እንመግባቸዋለን። ግን በታመሙ ጊዜ ሙሉ ሕክምና ወጪያቸውን ችሎ ይሄ ድርጅት ያሳክማቸዋል። በበዓላት ጊዜ የተለያዩ ድጋፎችን የምግብ ድጋፍ፣ የአልባሳት ድጋፍ ይደረግላቸዋል። የሚያስፈልጋቸው ለሚያስፈልጋቸው ለችግራቸው እንደገና ከነዛ በተመላላሽ ከሚመገቡት ሰዎች ውስጥ የአልጋ ቁራኛ የመሆን ችግር ከገጠማቸው ከእድሜ ጋር ተያይዞ የሚመጣ በሽታ በጣም ከባድ ነው፣ ብዙ ነው እና እንደዛ አይነት ችግር ሲገጥማቸው ደግሞ ወደ ማዕከሉ ገብተው ተጧሪ ይሆናሉ። ምንም ሰብሳቢ ጧሪ ከሌላቸው ገብተው ድጋፍ ይደረግ የማዕከል ተጧሪ ይሆናሉ ማለት ነው።
ይህ ማዕከል የገቢ ምንጩ ከተለያዩ ሰዎች የሚገኝ ገቢ ነው።
የማዕከላችን የገቢ ምንጭ በዋናነት ህብረተሰቡ ነው። ምንም አይነት ቋሚ የምንለው ገቢ የለንም። ግን ህብረተሰቡን በማስተባበር ከትንሿ ሳንቲም ጀምሮ እስከ ትልቁ ድረስ በሚደግፈን ህዝቡ ነው። በቃ ይሄ ለ25 ዓመት ያስጓዘ ነው ህዝብ ነው። አሁን በቀጣይ የተለያዩ ያው የፕሮጀክቶችን እየቀረጽ እንደዚህ ገቢ ማስገኛ ስራዎችን ለመስራት እቅድ እያቀድን ነው ያለ ነው።
በመንግስትስ በኩል?
በመንግስት በኩል እንግዲህ በመጀመሪያ ደረጃ ትልቁ ድጋፍ ያገኘ ነው ከመንግስት ይሄንን ቦታ ከሊዝ ነፃ አግኝተናል። ከሊዝ ነፃ ይሄንን ቦታ አግኝተናል። 100 kV የመብራት ቆጣሪ ትራንስፎርመር በነፃ አግኝተናል ከመንግስት። ትልልቅ ድጋፍ አግኝተናል በዚህ በኩል። በቀጣይ ግን አሁን ላይ በተለይም በጣም ላመሰግንም እፈልጋለሁ። ክብርት ዶክተር ኤርጎጌ ተስፋዬ የሴቶች በአሁኑ ሰዓት የሴቶችና ማህበራዊ ጉዳይ ሚኒስትር፣ ቀደም ሲል በነበረው የሴቶችና
ማህበራዊ
የሰራተኛ ማህበራዊ ጉዳይ ይባል ነበር። አሁን ላይ የሴቶችና ማህበራዊ ጉዳይ ሚኒስትር እሳቸው እንትን ካሉ በኋላ ትልልቅ ድጋፎችን አግኝተናል። ማዕከላችን አዎ፣ ማዕከላችን በሚኒስትር በሆኑ በ15ኛው ቀን መጥተው ማዕከላችንን ጎብኝተው የገንዘብ ድጋፍ አድርገውልናል።
ወደዚህ መጥተው
በቀጣይም ደግሞ አልተለዩንም። በተለያዩ አንዳንድ በዓላትም ዝግጅትም አድርገን ስንጠራቸውም ከጎናችን ናቸው። በዓላቶችን አስመልክተውም ድጋፍ እንድናገኝ ያደረጉ ነው። አሁን የካ ክፍለ ከተማም በዚህኛው በዓል ድጋፍ አድርጎልናል። የካ ክፍለ ከተማ ወጣቶች እግዚአብሔር ይመስገን አሁን ከእንደ መንግስት አሁን በመንግስት መዋቅር እንዲህ አይነት በዚህ በኩል ሳህለወርቅ ዘውዴ መጥተው ጎብኝተው ሄደዋል። ጎብኝተው ባዩት ነገር በጣም ልባቸው ተነክቶ በጣም ደስ ብሏቸው በቀጣይም የምንችለውን ድጋፍ እናደርጋለን ብለው ቃል ገብተውልን ሄደዋል። በመሀል ግን እሳቸው ከመጡ በኋላ ጥቅምት 7 እሳቸው እንደመጡ 2012 ኮቪድ ገባ። በሀገራችን ላይ የተፈጠሩ ነገሮች፣ የተለያዩ ችግሮች የስራ ጫና ስላደረባቸው ተመልሰው ባይመጡም ግን ቃል ገብተውልን ሄደዋል። ክብርት ዶክተር ኤርጎጌ ግን ብዙ የማስታወቅ ድርጅታችን እንዲታወቅ ብዙ ነገር እየደገፉን ነው። አሁን ባለፈው በፋሲካ በዓል ላይ የገቢ የጉምሩክ ኮሚሽነርንም ይዘው መምጣት ትልቅ ድጋፍ፣ ትልቅ የአልባሳት ድጋፍ እንድናገኝ አድርገውናል። ያንን ድጋፍ ደግሞ በእኛ በማዕከላችን አልተወሰነም። ለሌሎች ለተቸገሩ ኔትወርክ አለን። አረጋውያን ድጋፍና እንክብካቤ ላይ የምንሰራ ድርጅቶች ህብረት ፈጥረናል። ህብረት ፈጥረን አምስት ሆነን ህብረት ፈጥረነው ዛሬ ላይ ደግሞ ወደ 13 ደርሰናል። እና ለነዛም እንግዲህ በህብረቱ ስር ላሉ እነዛን ድጋፍ ካገኘነው የልብስ አልባሳት ድጋፍ ለእነሱ አድርገናል። ለወረዳ አረጋውያን ማህበራት ሁሉ ያን ድጋፎች አድርገናል እና ትልቅ ነገር እገዛ እያደረጉልን ነው።
በጣም ደስ ይላል።
እንደ ማህበራዊ ኃላፊነታቸው።
እስቲ ምናልባት አንቺ እንግዲህ በዚህ በሰብአዊ አገልግሎት ላይ የተሰማራሽው፣ እዚህ ጋር ደግሞ የምናያቸው በጣም ብዙ ልብ የሚነኩ ነገሮች አሉ እና የማትረሺው ገጠመኝ አለሽ?
አዎ፣ በጣም። ይሄ ቤት ትምህርት ቤት ነው፣ አስተማሪ ነው። ብዙ ትምህርት አግኝቼበታለሁ። እናቶቻችን፣ አባቶቻችን የልጅነት ህልሜን እግዚአብሔር ፈቅዶ አሳክቶልኛል። በልጅነቴ ምንም የሌላቸው ወደፊት አድጌ ሀብታም ስሆን ምንም የሌላቸው አረጋውያኖች፣ እናቶች፣ አባቶች እረዳለሁ፣ ቤቴ እጦራለሁ እና ሽማግሌዎች፣ አሮጊቶች፣ ሽማግሌዎች እቤቴ እጦራለሁ እል ነበር እና ያንን የልጅነት ህልሜን የምታውቅ ሁሌ ጨዋታዬ ነበርና የኔ ዕቃ ዕቃ ጨዋታዬ ስለነበር ያንን ስለምታውቅ እናቴ ነች። ይሄ ነው ወይዘሮ ጤና ይስማ ትባላለች። ይሄንን ማህበር እንዳውቅ ያደረገችኝ እግዚአብሔር ይስጣት። ስለ እናቴ እድሜና ጤና ይስጥልኝ። አሳየችኝ። መጥቼ አየሁኝ። ሳይ ግን በጣም ነው ልቤ የተነካው። እጅግ የተከበሩ የነበሩ ትልልቅ ቦታ ላይ የነበሩ ሰዎች፣ ትምህርት ሚኒስቴር፣ በሕክምና ሙያ ላይ የነበሩ ሰዎች፣ በንግዱ ላይ የነበሩ ሰዎች ወድቀው ከጎዳና ላይ የድርጅት አንስቷቸው እጅግ በከፋ ችግር ውስጥ ሆነው እኔስ ነገ የሚለውን ራሴን እንድጠይቅ አድርጎኛል። እኔ በልጅነት አሮጊቶች ሽማግሌዎች እጦራለሁ የምለው ካለኝ ከውስጤ ውስጤ ካለው ነገር ነው እንጂ እንደዚህ የከፋ ችግር መኖሩን ግን አላውቅም ነበረ። እናቴ ሁልጊዜ ማታ ጸሎት ስታደርስ አሟሟቴን አሳምርልኝ ትላለች እና ደግሞ ለሞት አማረ አላማረ እል ነበር ለእናቴ። ለካስ እናቴ አሟሟቴን አሳምርልኝ የምትለው እውነቷን ነው የሚለውን እኔ ገባኝ። እዚህ ጋር መጥቼ ሳይ ነው እጅግ በጣም እና በጣም ያስተማሩኝ እማማ አስካለ ይባላሉ። አንዲት ሴት ማመስገን ምን ያህል ዋጋ እንዳለው ያስተማሩኝ እናት አይናቸው ጠፍቷል። ምንም ካልጋ ላይ አይወጡም። በሰው ነው ዳይፐር ሰው ነው የሚጠቀሙት፣ ሁሉ ነገር ሰው ነው የሚያጎርሳቸው፣ የሚያለብሳቸው፣ ሁሉ ነገር በዛ ሁሉ ውስጥ ያመሰግናሉ። እና እጅግ በከፋ ቁስል ተመተው ይሄ ለመናገር ይከብዳል፣ ይዘገንናል። እና እኔ በቃ በጣም ከብት ሲታረድ ከከብት ላይ ነው ትል ሲራገፍ፣ ከከብት ስጋ ላይ ትል ሲራገፍ እናያለን አይደለ? በልጅነቴ እሱን አይቻለሁ። ሰው ግን እንደዛ ይሆናል ማለት ከባድ ነው። እና እማማ መስቀል እንደዛ ሆኖ ያንን ስናራግፍላቸው ተመስገን ይሉ ነበር።
በጣም
እኔ በጣም በቃ በህይወቴ አንድ ወቅትም አንድ ጋዜጠኛ እንደዚሁ ሰንደቅ የሚባል ይመስለኛል ከስሙ ካልተሳሳትኩ ጠይቆኝ ይሄንን የሰጠው የመሰከርኩት እና ለእኔ ምስጋና እኛ እኮ አናመሰግንም።
ትክክል።
ደልቶን እየኖረን በልተን ጠጥተን ጥሩ መኝታ ላይ ተኝተን እያለን አናመሰግንም ፈጣሪያችንን። እና ተመስገን ፈጣሪ ለእኔ ያደረገውን ለማን አደረገ ተመስገን ሲሉ በሳቸው እንደዛ በቁስል ተመተው እኛ እየዘገነነን ያንን ቁስል እያጠንላቸው ያንን ቁስል በዛ ሰዓት ደግሞ የሕክምና ባለሙያም የለንም። በጎ ፈቃደኛ ሐኪሞች አሉ፣ ይመጣሉ፣ አይዟችሁ ይሉናል። በጣም እግዚአብሔር ይባርካቸው። የሚደግፉን አይዟችሁ ይላሉ። የሚያስፈልገውን ነገር የሚቀባባውን ያመጡልናል፣ ያደርጉልናል። እኛ ማዘር ያው እዚህ ጋር ሁላችንም ተንከባካቢዎች ሆነን ነው እንጂ ከሌ ስራ አስኪያጅ ከሌ ምናምን የሚባል ነገር የለም በወቅቱ ስንሰራ እና እግዚአብሔር ይመስገን ያ ቀንም ይናፍቀኛል። እንደዛ የምንሰራበት የነበረው እና ያ እንደዚህ ተመስገን ይላል ሁሌ ተመስገን እንዳሉ እስከ መጨረሻው ሰዓት ድረስ ያ በቃ ትልቅ ትምህርት ለኔ ሆኖኛል።
ይገርማል።
በመቀጠል ደግሞ ሌላ እናት ምንም ይሁን ምን ሁሌ ሁሌ እንደሳቁ ሁሌ እንደተደሰቱ ብዙ ነገር ተደርጎላቸው የማያመሰግኑ አለ አሉ የባህሪ እንትን ያለ አለ።
አለ፣ በትክክል።
ግን በጣም በቃ እንዲህ ቁጭ እንዳሉ ፈጣሪያቸውን እያመሰገኑ ጸሎት እያደረሱ ማለት ከአንደበታቸው ምንም ክፉ ቃል የሚባል አይወጣም።
አይወጣም።
በፍጹም በፍጹም ከአንደበታቸው ክፉ ቃል አይወጣም። እማማ አምሳል ይባላሉ። እንደው በቃ እንደው የፈለገ ተአምር ቢፈጠር ክፉ ቃል ከአንደበታቸው አይወጣም እና ሁሌ አመስጋኝ እኛን በመመረቅ ነው ማመስገን ምናምን እና እንደዚህ ምጡ የያዘኝ ሰዓት በጣም ማለሰው በጣም ምጥ ይዞኝ ለወልድ በጣም በተጨነቅኩበት ሰዓት ላይ እኔስ አፌ ክፉ ያወጣል፣ ይለፈልፋለሁ፣ ብዙ አወራለሁ፣ ክፉ እናገራለሁ። ፈጣሪ እንደው ለአንድ ደቂቃ እንኳን ከፋቸው ክፉ የማይወጣው የእማማ አምሳል አምላክ ድረስልኝ ብዬ እስከ መለመን የደረስኩባቸው አንድ እናት እና እሳቸው በጣም በሚገርም ሁኔታ ቁጭ እና ያው ከወገባቸው ታች paralyze ነበሩት እና ቁጭ እያሉ እንደዚህ ጸሎት እያደረጉ ነው እያሉ እያየናቸው ምንም ሳይሰቃዩ ህይወታቸው ሲያልፍ አይቻለሁኝ።
አረፉ።
እና ከአንደበት ክፉ አለማውጣት በቃ ምን ያህል ዋጋ በፈጣሪ ዘንድ እንዳለው
ይገርማል። ቀደም ሲል በድርጅቱ ስራ አስኪያጅ እንደተገለጸው እዚህ ማዕከል ውስጥ የሕክምና አገልግሎት ይሰጣል። ነገር ግን እዚህ ከሚሰጠው አገልግሎት በላይ ለሆኑ ሰዎች refer ይላካሉ። አሁን የምትመለከቷቸው ሰው refer ተልከው እየሄዱ ያሉ ታካሚ ናቸው። የማዕከሉ ሰራተኞች በዚህ መልኩ ነው ተጋግዘው ወደ ሌላ ሕክምና እንዲሄዱ የሚያደርጓቸው። እንግዲህ ይሄ አገልግሎት በየጊዜው በዚህ መልኩ ይቀጥላል ማለት ነው። በማዕከል ውስጥ የተለያዩ አገልግሎቶች እንደሚሰጡም ለመመልከት ችለናል። በተጨማሪም ደግሞ እዚህ ማዕከል ውስጥ የነበሩ ብዙ የቆዩ ወደ ጉልምስና እድሜ የተጠጉ ሰዎች ነበሩ። አሁን በህይወት ባይኖሩም ማለት ነው። አንዳንዶቹ አሁንም በህይወት አሉ። ለዚህ ማዕከል መቋቋም ትልቅ አስተዋጽኦ ያበረከቱ ናቸው። ታክመው ከዳኑ በኋላ ይህንን ማዕከል አብረው በጋራ በመተጋገዝ ማቋቋም የቻሉ ሰዎች ማለት ነው። ውድ የአዶልት እናት ቤተሰቦች፣ እኛ እንግዲህ በማዕከሉ አገልግሎት የሚያገኙ የተለያዩ ሰዎችን ተገኝተን መጎብኘት ችለናል። በተለያዩ ጊዜዎች ደግሞ እንደዚህ የተለያዩ ሰዎች እየመጡ ማዕከሉን ይጎበኛሉ። በተጨማሪም የገንዘብና የቁሳቁስ ድጋፍም ያደርጋሉ። ነገር ግን ከዚህም በላይ በዚህ ማዕከል ውስጥ የሚገኙ ሰዎች ሰው ይፈልጋሉ። ሰዎች ደግሞ ሰውን ለማየት ጊዜ ያስፈልጋቸዋል። ባላችሁ ጊዜ ተጠቅማችሁ ወደዚህ ማዕከል መጥታችሁ እዚህ አገልግሎት እያገኙ ያሉ በሕክምና እየተረዱ ያሉ ሰዎችን ብትጎበኙ ደግሞ የስጋም የነፍስም ስራ ነውና መልካም ነው ብዬ እሰናበታለሁኝ። Subscribe አትርሱ። ሰላም ሰላም፣ መልካም።